ወንድና ሴት አድርጎ እንደፈጠራቸው ኋላም ለኑሯቸው ጋብቻ ሰጣቸው። አንዴ ከተጋቡ አንድ ሥጋ ናቸው። ከእንግዲህ ወደፊት ይጸናል ፍቅራቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ልዑለ ባሕሪ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ የምንመለከተው በጋብቻ ውስጥ አንድነት አለ። ለዚህ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ያስተማረውን መነሻ አድርገን እንመለከታለን። አምላካችን እግዚአብሔር ምስጢሩን ይግለጥልን። ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 21 እስከ 33 ድረስ ባለው አንቀጽ ቅዱስ ጳውሎስ ጋብቻን በተመለከተ ሶስት መሰረታዊ ነጥቦችን አንስቶልናል። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ለእርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይሄ አንቀጽ በቤተ ክርስቲያን ሊቃውንት ትምህርት ትዳርን የሚያጸኑ ሶስት ወርቃማ ነገሮች ወይም መሰረታዊ ነጥቦች የተቀመጡበት ነው እና አሁን ጥላ እያጠላበት ነው። ይሄን ሁሉ መጥቀስ አንዳንድ ሰዎች እስኪሰቀቁ ድረስ እንዴት ባል የሚስት ራስ ነው ይላል፣ እንዴት ሴቶች ለወንዶች ወይም ሚስቶች ለባሎች ይገዙ ይላል፣ እንዴት ይገዙ ይላል። ለምን አይገዙ? ለምን አይገዙ? መገዛት ማለት ምን ማለት ነው? ምንድነው የሚያመጣው ጉዳት? ትዳሩን ያፈርሰዋል ወይስ ያጸነዋል? ስለ ቅዱስ ጋብቻ ልናውቃቸው ከሚገባ መሰረታዊ ነጥቦች አንዱ ሁለተኛው ነጥብ ለዛሬ ምንድነው ብለናል? ፍጹም አንድነት አለው ብለናል። አይደለም እንዴ? ካነሳቸው ሶስት መሰረታዊ ነጥቦች በዚህ ክፍል አንዱ አንድነት ነው እና ይሄ በጋብቻ ውስጥ ያለ አንድነት ምን አይነት አንድነት ነው ስንል ቅዱስ ጳውሎስ ሁለት ምሳሌዎችን እዚህ ላይ ገልጾልናል። በዚሁ በሰፊው አንቀጽ አንደኛ ባልና ሚስትን በክርስቶስና በቤተክርስቲያን መስሎ አንድነታቸው እንደ ክርስቶስና እንደ ቤተክርስቲያን ነው ብሎ፣ ሁለተኛ ደግሞ በጣም ቅርብ ምሳሌ በቀላሉ ልንረዳው የምንችል አካላችንን አንስቶ ባል ራስ ነው፣ ሚስት ደግሞ ምንድናት አለ? አካል ናት። አካል ያለ ራስ፣ ራስም ያለ አካል ሊኖር ይችላል አይችልም። እንደዚህ ያለ አንድነት ነው ብሎ ሁለት ምሳሌዎችን አንስቶ ነግሮናል። ሶስተኛ ምሳሌ እኔ ራሴ ጨምርና እናብራራው። የተጋቢዎች የባልና የሚስት አንድነት የክርስቶስንና የቤተክርስቲያንን ይመስላል ወይም ደግሞ የሰውነትና የአካልንና የራስን ይመስላል ይላል። የእነዚህ አንድነት አንዱ ያለ ሌላ ሁሉ ሆኖ የማይኖር፣ ራስ በራሱ ብቻውን የማይኖርበት፣ አካልም በራሱ የማይኖርበትና አንዱ ለሌላ ሁልጊዜ የሚያስፈልግበት መሆኑን የሚያስረዳ ነው። ስለዚህ ትዳር ውስጥ ያለው አንድነት እንደዚህ ነው። እኔ ነኝ ዋናው ሊል የሚችል ሰው አይኖርም ማለት ነው። በትዳር ውስጥ ባልየው ወይም ሚስቲቱ፣ ወንዱ ወይም ሴቷ እኔ ነኝ ዋናዋ። ምናልባት ባሉበት ሕይወት ውስጥ በአንድ ወቅት የአንዱ ገቢ ከፍተኛ ሊሆን ይችላል። የአንዱ ገቢ የምንለው ፈርሞ የሚያመጣው ደሞዝ እሱ ከሆነ ነው እንጂ ገቢው የማን ነው? የጋራ ነው። ቅዱስ ጳውሎስ የአንደኛ ቆሮንቶስ ምዕራፍ 12 14 ጀምሮ እንዲህ ይላል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና ይላል። አካል ሁሉ አንድ ብልት ይባላል አይባልም? ብዙ ብልቶች ግን አንድ አካል ይባላል። ይልና ምን ይላል? እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህም በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ አይደለሁም ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህም በማለቱ የአካል ክፍል መሆኑ ይቀራልን ይላል። አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ደካሞች የሆኑ አይደለም ያለው፣ ደካሞች የሚመስሉ ነው ያለው። ይህን መረዳት ያስፈልጋል። መጀመሪያ የሆኑና የሚመስሉ ከፍተኛ ልዩነት አለው አይደለም? ስለዚህ ምን ማለት ነው? ተመልከቱ። ለብዙ ሰው ይመስሉታል፣ ደካሞች ይመስሉታል እንጂ አይደሉም ማለት ነው። ደካሞች አይደሉም። ግን በብዙዎቻችን በአጠቃላይ ማህበረሰብ ውስጥ አሁን እስቲ ከአካልህ እጅግ በጣም ዋናውና የከበረው አስፈላጊው የቱ ነው? ወይም ከአካልሽ የከበረውና አስፈላጊው የሚበልጠው የቱ ነው ብትባሉ ምን ትላላችሁ? እስኪ የትኛው ይመስላችኋል የበለጠ አስፈላጊ ወይም የበለጠ ጠንካራ የሚመስለን የቱ ነው? የቱ ነው ብለን ልናስብ እንችላለን። በጣም ያስፈልጋችኋል የምትሉትን ብልት እስኪ ጥሩ። በጣም እንዴ ካለሱማ አይሆንም የምትሉት አይን። እስኪ ሌሎቻችሁ እግዚአብሔር ይስጥልኝ። በእውነት አይን በጣም አስፈላጊ ነው አይደለም? የሰውነት መብራት ምንድነው ነው የተባለ? አይን። ጌታ በወንጌል አላለም ብሏል። አይን የሰውነት መብራት ናት እና እውነት ነው፣ በእጅግ አስፈላጊ ነው። እስኪ ሌላ የሰውነት ብልት ጥሩ፣ በጣም አስፈላጊ። ይሄ ከውጭ አይን በጣም አስፈላጊ፣ ከውስጥስ ልብ አይደለም? ለምሳሌ ልብ ልንል ይችላል። በጣም አስፈላጊ፣ እውነትም በጣም አስፈላጊ ነው። በጣም ከውስጥ ብልቶች በጣም ትንሹ ምንድን ነው ብትሉት ብዙ የሀገራችን ሰው ጣፊያ ይላል ለምሳሌ ሊል ይችላል። ጣፊያ ሊል ይችላል። ግን የጣፊያን ስራ የሚያውቅ አለ? ጣፊያ ቢታመም ሰው ምን ነው የሚሆነው? ምንድን ነው የሚሆነው? በልብ ህመምም ሰው ይኖራል አይደለም እንዴ? ጣፊያ መስራት ቢያቆም ምን ይሆናል? ሲናቅ ሁሉ ስጋ ቁጠር ቢሉ ጣፊያ እንዳለ ይባላል። ሲናቅ አይደለም ይናቃል ማለት ይመስለናል። ተመልከቱ። ምክንያቱም ምናልባት ከሌሎች አርደን ከምንበላቸው እንስሳት ስጋ ውስጥ ስለማንበላው ሊሆን ይችላል። ለምንድነው የማንበላው ግን? ምናልባት እኮ በጣም አስፈላጊና ስራው ከፍተኛ ስለሆነ ብዙ ቆሻሻዎችን ይዟል ብለን ሊሆን ይችላል ማለት ነው። ተግባብተናል አይደል? ለዛ ለሞተው ለታረደው እንስሳ ግን በጣም አስፈላጊው ያ ሊሆን ይችላል ከውስጥ። ከውጭ ሰውነቶቻችን አሁን እስኪ እንዲህ ብላችሁ አስቡ። አሁን ከውጭ ሰውነቶቻችን አንዱ የመጸዳጃ ብልታችን ነው አይደል? ስሙን ጥሩ ቢባል የሚጠራ ሰው የለም፣ ያፍራል። ይሄን በማድረግ በጣም አስፈላጊ ነው ብላችሁ ታምናላችሁ። ግን ተመልከቱ፣ ስናስበው በጣም በጣም ዋና ብልት አድርገን ልናስበው እንችላለን። አእምሯችን ላይ ቶሎ ሊመጣ ይችላል። እንዲህ ብላችሁ ጠይቁ እስኪ፣ ያለ አይን መኖር ይቻላል አይቻልም? ያለ መጸዳጃ ብልትስ? አያችሁ፣ በጣም ከዛ በላይ አስፈላጊ ነው ማለት እየመሰለን ነው። አያችሁ፣ ይሄ አሁን በጣም የሚያስፈልግ ይመስለናል እንጂ ለካ በጣም አስፈላጊው ያ የምናፍርበት ነገር ነው። የሚመስለንና የሚሆነው ይለያያል። አያችሁ፣ ስለዚህ ነው ተመልከቱ፣ ቅዱስ ጳውሎስ ምን ያህል መንፈስ ቅዱስ ያበራለት የገለጸለት እውቀቱን ሁሉ ያበዛለት እንደው የሚመስሉን ከአካል ብልቶች ደካሞች የሚመስሉን እጅጉን ምንድን ናቸዋል? ብርቱዎች፣ አስፈላጊዎች ናቸው። እውነት ነው፣ እውነት ነው። ተመልከቱት። በሰውነታችን ውስጥ እንደዚህ የሚመስለን፣ እንደዚህ ደካማ የሚመስለን፣ እንደዚህ አይነት ብርቱና አስፈላጊ፣ ምናልባትም ያለ ዓይን የሚኖርን ሰው ያለዚያ ብልት መኖር የማይቻለውን ያህል ይህን ያክል አስፈላጊ መሆኑን እንደምናውቀው ያህል አንድ ሰው በትዳር ውስጥ ሲኖርም እጅግ የማያስፈልግ የሚመስለው ሰው ቢኖር አይገርመንም፣ አይኖር። ምክንያቱም በራሱ ሰውነት ውስጥ እንኳን እንደዚህ ይመስለዋል ይሄ ሰው አይደለም። በራሱ ሰውነት ውስጥ እንዲህ የሚመስለው ከሆነ ልክ እንደ ሰውነት በምንመስለው በትዳር ውስጥ ያነሰ የሚመስለው ሰው ቢኖር አንደነቅም። ምንድን ነው ልናደርግ የምንችለው? አስተሳሰቡን ማስተካከል። ለዚህ ነው ቅዱስ ጳውሎስ፣ ተመልከቱ፣ ቅዱስ ጳውሎስ ምንድን ነው ያለ? በአካል መለያየት እንዳይሆን ተመልከቱ፣ ምን አለ? ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ ይላል። በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን ሁሉ ምን አደረገዋል? አገጣጠመው። እግዚአብሔር እንዲህ ነው ያደረገው። ትዳርም ውስጥ እንዲህ ነው ያደረገው። ይመስለዋል። አሁን ወንድም ይመስለዋል፣ ሴትም ሊመስላት ይችላል። በተለይ አሁን ያለው ማህበራዊ ኑሮ የሚያሳድርብን ትልቅና ብዙ ተጽዕኖ አለ። ይህም ሆኖ ግን እግዚአብሔር የአንዱን ጉድለት በሌላው እየሞላ ለአንዱ ውርደት የሚመስለው ሌላው ክብር እያደረገ ያገጣጥመዋል። ይሄ የማን ስራ ነው? ማገጣጠም የእግዚአብሔር ስራ ነው። ፍጹም አንድነት አለ የምንለው እንደዚህ ነው። ታዲያ አንዱ አንዱን ቆርጦ ሕይወት የለውም ነው። ራስ ተቆርጦ ብቻዬን እኔ ነኝ እኮ ሰውነቱን ሁሉ የምቆጣጠረው አሁን እንዲህ ብሎ ቢያስብ ማለት ትእዛዝ የምሰጥ የምቀበል ይህ ሁሉ ማድረግ እኔ ነኝ፣ በቃ ተቆርጬ ራሴን ችዬ ልኑር ቢል መኖር ይችላል? ዋናውን ደም አሰራጭ የት ነው ያደረገበት እግዚአብሔር? ከአንገት በታች አውርዶ ታች አየር መቀበያው ማያ የታል? እዚህ አድረ አያችሁ እግዚአብሔር እንዴት እንዳገጣጠመው። በጣም እኮ ሊል አይችልም ማለት ነው። ቅድም ብያለሁ፣ ሊሉ አይችሉም። እንደዛ ግን ያስቡ ብለን ብናስብ አይችልም። እግዚአብሔር በቅዱስ ጋብቻ ውስጥ ትዳርን እንደዚህ አድርጎ ነው የገጣጠመው። አያችሁ፣ አንድ አካል ያደርገዋል ማለት አንዱን ራስ አንዱን አካል ያደርገዋል ሲባል ያበላልጣቸዋል ማለት አይደለም። ያበላልጣቸዋል ማለት አይደለም። እሱን አብራራለሁ አሁን ወደሚቀጥሉት ነጥቦች ስመጣ። ተግባብተናል አይደለም? ግን ይህን ያክል አንዱ ለሌላው እጅግ አስፈላጊ አድርጎ ነው የፈጠረው። ውህደቱ ይሄ ነው። ግን አንድ ያደርጋቸዋል ሲባል ብዙ ጊዜ በእኛም በቤተ ክርስቲያን ትምህርት ሲሰጥ ብዙ ሰዎች በቃ በተክሊል ከተጋቡ በኋላ የተባረከ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል የሚባለውን ይሰሙና እነሱ ጎረቤታቸው ያልቆረበው እየራበው እነሱ ጥግብ እያሉ፣ እሱ ደሞዝ ሳይጨመርለት እነሱ እየተጨመረላቸው ምናምን ምናምን የሚኖሩ መስሏቸው የሚያስቡ ከሆነ ስህተት ነው። በረከትን በዚህ መንገድ የሚያስቡት ማለት ነው። አሁን በረከት ትልቅ ፈተና ገጥሞታል። በረከት የሚባለው ወይም የእግዚአብሔር ጸጋ፣ የእግዚአብሔር ስጦታ፣ ቸርነት፣ ቡራኬ ምን ሆኗል? ቁሳዊ ነገር ማግኘት መስሏል። በረከት ማግኘት አይደለም። ወይ እከሌ እኮ እግዚአብሔርን ባረከው፣ ቤት ሰራ፣ መኪና ገዛ። ሰው በመሆን የሚገኘውን እና ክርስቲያን በመሆን የሚገኘው መለያየት አለብን። መብላት ሰው የመሆን ማግኘት፣ ሰርቶ ማክበር ይሄ ሰው የመሆን ነው እንጂ ክርስቲያን የመሆን ውጤት አይደለም። በእነዚህ ላይ እግዚአብሔር ለፈጠረው ፍጥረት አድሎ አያደርግም። ምክንያቱም እነዚህ መግቦት ናቸው። መግቦት ደግሞ ለፍጥረት አይከለከልም። ለባህርም፣ ለሰማይም፣ ለእንስሳም፣ ለአውሬም፣ ለሁሉም ይደረጋል። ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 41 ላይ እኮ አይደለም እግዚአብሔር በኃጥአንም በጻድቃንም ላይ ምን ያወጣል ነው የተባለ? ፀሐይ ያወጣል። መግቦት ለሁሉም እኩል ነው። ጸጋ አይደለም ይሄ በረከት አይደለም። እሱ መፍታት አለብን። ታዲያ አንድነትን ስናስ ይሄን ያስቡና ከገቡ በኋላ በቃ ችግር መጣባቸው፣ ወጪ አንሳቸዋል፣ ምን ይላቸዋል፣ ምን ይላል እንዲሁ አልተባረከም ብለው እንደገና መልሰው ተክሊሉን ይፈትኑታል፣ በህሊናቸው ይጠራጠሩታል። አንዳንድ ሰዎች ማለት ነው፣ ብዙዎቹ አይደሉም፣ አንዳንዶቹ ይጠራጠሩታል። እና አንድነትን በሐሳብም ሲለያዩ አንድ ይሆናሉ ተብለን ነበር፣ ለምን ከመጋባታችን በፊት እንደዚህ አልነበረም እያሉ መልሰው ፈተና ውስጥ የሚገቡ ሰዎች አሉ። ይሄ አንዱ መወገድ ያለበት ስለ አንድነት ያለንን እውቀት በማስተካከል። አንድ ግብፃዊ ሊቅ የባልና የሚስት አንድነት እንደ መዓልትና ሌሊት አንድነት ነው ይላል። በእርግጥ የሚቆጠሩት ሁለት ሆነው ነው። በ22ቱ ስነ ፍጥረት ጨለማ አንድ ፍጥረት፣ ብርሃን አንድ ፍጥረት ሆነው አይደል የሚፈጠሩት። ግን ጊዜ ማለት የነዚህ የሁለቱ መፈራረቅና ፍጥረት ወይም ዓለም የምንለውን ወይም ሌሎቹ universe የሚሉትን ወይም space የሚሉትን የሚለካ መወሰኛው ማለት ነው አይደለም። ጥበብ ሐነጸት ላቲ ቤተ ወአቀመት ላቲ ሰባተ አዕማደ፣ መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ ጥበብ እግዚአብሔር ቤት ዓለምን ፈጠረ በሰባት ምሰሶች ይላል አይደለም እንዴ?
በሰባት ዕለታትም ምን ያደረገው? አጸናው። እስከ ዕለተ ምጽአት በዚህ ነው የምንሽከረከረው። ይሄን ነው ያደረገው እግዚአብሔር። ይሄ ትርጓሜ በብዙ ይተረጎማል። አንዱ ትርጉም ይሄ ነው። ስለዚህ ተመልከቱ፣ ዓለም የጸናባቸው ሰባት ምሰሶዎች ሰባቱ ዕለታት ናቸው። 6 ቀን ፈጠረ፣ ሰባተኛውን አረፈ። እዛ ዑደት ጀመረ አይደለም? 7 7 7። ከዚያ በኋላ በወር በዓመት በተለያየ አቆጣጠር እንቁጠረው እንጂ እነዚህ ሁሉ የሚደመሩት የሚቀነሱት በሰባቱ ዕለታት ነው አይደለም እንዴ? ታዲያ እነዚህ ዕለታትን በዓመት ውስጥ ስናያቸው በጣም የሚያስገርም ጠባይ አላቸው። አንደኛ ስለ መዓልትና ሌሊት፣ ስለ ጨለማውና ስለ ብርሃኑ ስናነሳ ሁለት ተቃራኒ አካላትን ነው እግዚአብሔር አንድ አድርጎ አጽንቶ የሚያኖራቸው አይደለም እንዴ? አንደኛው ነገር ስለ አንድነት ስናወራ ይሄ ነው። ታዲያ አንድ ሲሆኑ ደግሞ ሁለትነታቸው ሳይጠፋ ነው። ጨለማው ጨለማነቱን ሳያጣ፣ ብርሃኑም ደግሞ ብርሃንነቱን ሳያጣ አይደለም። አንደኛው አንድነት ማለት ይሄ ነው። የአንድነትን የምንረዳው በዚህ መንገድ መሆን አለበት። ሁለተኛ፣ ሁለቱም የሚወስዱት የጊዜ ርዝመት እኩል የሚሆንበት ጊዜ አለ፣ ደግሞ የሚበላለጥበት ጊዜ አለ አይደለም? የለም እነዚህ የሚበላለጡበት እኩል ሲሆኑ ሌሊቱም 12 ሰዓት ቀኑም ደግሞ ማዕልቱ ስንት ይሆናል? 12 ሰዓት ይሆናል። ከዛ ደግሞ ምን ይሆናል? አንዳንድ ጊዜ ሌሊቱ 13 ሰዓት ቀኑም ማዕልቱ 11 ሰዓት ይሆናል። ወይም ደግሞ በግልባጩ ሌሊቱ 13 ሰዓት ማዕልቱ 11 ሰዓት እየሆነ ይፈራረቃል። እንዲህ የሚሆኑት በተለያዩ ወቅቶች ነው። በአራት ወቅቶች አራት የተለያየ የመፈራረቅ ጠባይ አላቸው። አሁን ትዳር ውስጥ መዓልትና ሌሊት ሊቁ እንደመሰለው ለትዳር አንድነት ትልቁ ምሳሌ ነው ያለው ይሄ ነው። አንደኛ ሁለትነታችን ሳይጠፋ ነው አንድነት። አንድነት ማለት ይሄ ነው። ወንድና ሴቶች ናቸው። ወንዱ የወንድ ጠባዩ፣ ሴት የሴት ጠባዩ። ይሄ ወንድ የሚያሰኘው ሴት የሚያሰኟቸው ጠባያት አሉ አይደለም? ከዚህ ውጭ ደግሞ ግለሰባዊ ጠባይ አላቸው። ግለሰባዊ ብዙ ወንዶች ግለሰባዊ ጠባይ አላቸው። ወንድ በመሆናቸው ሁሉ አንድ አይነት ጠባይ አላቸው የላቸውም። ሴት በመሆናቸው ብቻ ሴቶች ሁሉ አንድ አይነት ጠባይ አላቸው የላቸው። የሚጋሯቸው እንዳሉ ሁሉ የሚለያዩ ልክ እንዲሁ አሁን ሁለት ግለሰቦች ናቸው የሚጋቡ። ስለዚህ ግለሰባዊ ልዩነታቸው እንደ ጨለማ እንደ ብርሃን እየተፈራረቁ አብረው ግን መኖር ይችላሉ። ያውቋቸዋል፣ ይዳኟቸዋል። ያውቋቸዋል፣ ይዳኟቸዋል ማለት የባሏን ድክመት ታውቃለች፣ የሚስቱን ድክመት ምን ያደርጋል? ያውቃል። ስለዚህ ዳኝተው ታውቀውበት ይኖራሉ። የሚያበሳጫትን ነገር ካወቀ አያደርግም፣ የሚያበሳጨውን ነገር ካወቀች አታደርግም። ወይም ደግሞ በሚበሳጭበት ሰዓት ምን ማድረግ እንዳለባት ታውቃለች፣ ወይም በምትበሳጭበት ሰዓት ምን ማድረግ እንዳለበት ምን ያደርጋል ማለት ያውቃል። ይገዙታል፣ ይዳኙታል ማለት ይሄ ነው። እነዚህ ነገሮች የሌሉት መፈለግ በጣም የተሳሳተው አንዱ እሱ ነው። ብዙ ጊዜ ማጨት ላይ እናወራዋለን እንጂ አንዳንዶቹ ወንዶች ቁጭ ይሉና መስፈርት ያወጣሉ። እንዲህ ሆነች፣ እንዲህ ሆነች፣ እንዲህ ሆነች፣ እንዲህ ሆነች፣ እንዲህ ሆነች ይላሉ። እና ምናልባት መላእክት ቢያዩ እንዲህ ያለች በመላእክትም ዘንድ አትገኝም ሊሉት እስከሚችሉ ድረስ እሷም ደግሞ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ብላ እንትላለች። እና አንዳንድ ጊዜ እኔም እንደዚህ ይላለሁ፣ እንደዚህ ያለ ሰው የምትፈልግ ከሆነ ምናልባት ወደ ብሔረ ብፁዓን ሸገር ብትል ወዳጄ፣ ወደዛ ሸገር ብትል እንላለን። እማይሆን ማለት ነው። በሌላ ቋንቋ ደግሞ ይሄኛውን አሁን ሲያጩ ፈልገው አግኝተውት ያገቡታል ማለት አይደለም። በጣም አደገኛውና ስህተቱ ፈልጎ ማጣት ይሻላል በእውነቱ መስሎት ከማግባት ማለት ነው። ተግባብተናል አይደል? አንድ ወንድ ይሄ አላት፣ ይሄ አላት፣ ይሄ አላት፣ ይሄ አላት ብሎ የሌላትን ሁሉ ተሳስቶ ከሚያገባ አንዲት ሴት ተሳስታ ይሄ አለው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብላ መልአክ መስሏት ከምታገባ እውነት ፈትሻ አታበት ሳታገባው ትቀር ይሻላት ነበረ፣ ይሻለው ነበር። አንድነቱን የሚፈትነው ምክንያቱም ቅድመ ግምት መውሰድ ላይ ከሚፈጥሩት ስህተት የተነሳ በኋላ ትዳሩን ይፈትኑታል። እኔ እኮ እንዲህ አልመሰለችኝ ነበር፣ እኔ እኮ እንዲህ አልመሰለኝም ነበር የሚለውን የሚያመጣው ይሄ የተሳሳተ ነው። ትዳር ግን አንድነቱ ማለት ጨለማና ብርሃኑን አዋህዶ መኖር ነው። ይሄ አንድነት አለ። ይሄን አንድነት በመዓልትና በሌሊት የሰራ እግዚአብሔር በባልና በሚስትም ውስጥ ምን ያደረገው? ሰራው፣ አንድ አደረገው እና ፍጹም አንድነት አለ። አንድነቱ ግን ልዩነት ያለበት መለዋወጥ ያለበት ነው። በሆነ ወቅት ብርሃኑ እንደሚረዝመው፣ በሌላ ወቅት ደግሞ ጨለማው እንደሚረዝመው በአንድ ሰው ውስጥ እነዚህ መፈራረቆች ይኖራሉ። እነዚህ መፈራረቆች በአንድ ወቅት ወንድ በጣም ባልየው በጣም ትዕግስተኛ ሊሆን ይችላል። በጣም ብዙ ፍቅር ሊሰጥ ይችላል። ሊታገስ ይችላል። ብዙ ነገር ሊኖረው ይችላል። ልክ 14 ሰዓት ብርሃን እንደምንለው ማለት ነው አይደለም? ሊሆነ ሌላ ወቅት ደግሞ አለ። ሁሌ እንዲሆኑ አይኖርም። እሱ መልአክ አይደለም። ሌላ ወቅት ደግሞ 14 ሰዓት ጨለማ የሚሆንበት ጊዜ አለ። ሴቲቱም እንደዚሁ በትዳር ውስጥ እንዲህ ያለ ነገር ቢገጥመው የዚህ ግልባጭ እንደሚመጣ ተስፋ እያደረገ ያን የፈተና ጊዜ ምን ያደርገዋል? ያሳልፈዋል።
እና ትዕግስቱ መኖር አለበት። አንዳንድ ሊቃውንት ሲያስተምሩ አንድ ሰው በሕይወቱ ውስጥ የደስታና የመከራ ጊዜ እኩል ነው ብለው ያምናሉ። እኩል ነው። ሰውየው ስለማይረዳው አንዳንዱ ሰው ምን ይላል? እኔ እኮ ዘመኔ ሁሉ በደስታ ጨረስኩት ሊል ይችላል። መከራው ስለማይሰማው ማለት ወይም ስላልቆጠረው። አንዳንዱ ሰው ደግሞ ደስታውን ስለማይቆጥረው እኔ እኮ በመከራ ነው ያለፍኩ ይላል እንጂ ደስታውም መከራውም ለአንድ ሰው እኩል ነው ይላል። እውነት ነው። በአንድ ግለሰብ ሕይወት ውስጥ እንዲህ ከሆነ በትዳርም ውስጥ እንዲህ ሊሆን አይችልም እንዴ? ይመስለናል። እኛ ሁልጊዜ የምንበደል የምንታገስ ሊመስለን ይችላል እንጂ እኩል ነው፣ ግን እኩል ነው። እንበድላለንም እንደምንበደለው አይደለም እንዴ? እንደሚያጠፋው ሌላው ሰው እኛም እናጠፋለን፣ ግን አይታየንም። ብዙ ጊዜ ሰው የራሱ ጉድለት ይታየዋል እንዴ? አይታየውም። ይሄ ስነሰብ የሚያጠኑ ላይ ነው በጣም የሚታወቀው። አንድ ሰው ስለ ማንነቱ የሚያውቀው እውቀት በአራት ይከፍሉታል። ስለ ራሱ ማንነት ወይም ስለ ሌላው። ስለ ራሱ ማንነት የሚያውቀውን እውቀት እንዴት ነው በአራት የሚከፍሉት? አንደኛ ራሱ የሚያውቀው የህይወቱ ክፍል አለ፣ እኩል ሌሎቹም የሚያውቁት የህይወቱ ክፍል አለ። ወይም እነሱ እንደሚሉት 25%ቱን ወይም አንድ አራተኛውን የህይወቱን ክፍል እሱም ሌሎቹም ሰዎች እሱን የሚያውቁት ሰዎች እኩል ያውቁታል። አንደኛው ይሄ ነው። ሌላውን አንድ አራተኛ የህይወቱን ክፍል ደግሞ ሌሎቹ ስለሱ ያውቃሉ፣ እሱ ግን አያውቀውም። ሌላውን አንድ አራተኛ የህይወቱን ክፍል ደግሞ እሱ ብቻ ያውቀዋል፣ ሌሎቹ አያውቁትም። ስንት ደረሰ? ሶስት አራተኛ አይደለም? ሌላውን የመጨረሻ አንድ አራተኛ እሱም ሌሎቹም አያውቁትም ይላል። ስንደምራቸው እነዚህ አንድ ሰው 50% ሁልጊዜ ራሱን አያውቅም ማለት ነው። 50% ማንነቱን አያውቅም ማለት ነው። ከዚህ 50% እሱ ከማያውቀው የህይወቱ ማንነት ውስጥ የማያውቀው የህይወቱ ማንነት ውስጥ 25ቱን ሌሎች ያውቁለታል አይደለም? ስለዚህ ሌሎቹ መስማት አለበት የለበትም? አለበት። ምክንያቱም እሱ ስለ ራሱ የማያውቀው ማንነት ሌሎቹ የሚያውቁለት ግን አለ። ለእያንዳንዱ ሰው ይሄ ይሰራል። ለእያንዳንዱ ሰው በጣም ደግሞ ሌሎቹም የማያውቁት እኔም የማላውቀው የህይወቴ ክፍል ካለ በደንብ ቁጭ ብዬ ይህችን የቀረችውን የሚያውቀው ማን ነው? ማን ነው ሊያውቃት የሚችለው? ስለዚህ እሱም በትክክል መስማት አለብኝ ማለት ነው፣ ሳላወላውል ሳላወላውል። ምክንያቱም የፈለገ ባይገባኝ ስለኔ ትክክል የሆነ የሚያውቅልኝ ማን አለ ማለት ነው? እግዚአብሔር። እኔ ስለ ራሴ ሰው እንደዚህ ማመን አለበት። እና እኔ ይህ theory ቢሰራም ባይሰራም ግን ይስማማኛል። ይገርማቸዋል። ቢሰራም ባይሰራም በጣም ፍጹም ትክክል ነው ብለን ልንወስደው እንችላለን? አንችልም። አስተሳሰብ ነው፣ theory ነው፣ theory ነው እንጂ theory ምን እንደሆነ እናውቃለን። የተሻለው አስተሳሰብ በዘመኑ ማለት ነው። ነገ ደግሞ ሊቀየር ይችላል። ሀገር ሰው ብዙ የተጎዳው evolution ን እንደ theory ሳይወስደው ቀርቶ ነው፣ እንደ ሃይማኖት ወሰደው። አማኝ ስለሆነ ጅል ሰው ጅል ነገርንም ጥብቅ አድርጎ ነው የሚያምነው እንደ ዶግማ። አይ ከዝንጀሮ ነው የመጣም ብሎ ቁጭ አለ። እንደዚህ ብለው የተጎዱ ስላሉ ማለት እና ይሄን ነው ማሰብ ያለብን። አንድ ሰው በትዳር ውስጥ ሲኖር በህይወቱ የፈለገ ቢሆን የማያውቀው የህይወቱ ክፍል አለ ማለት ነው። አይደለም እንዴ? ሴቲቱም ማታ። ስለዚህ መደማመጥ በጣም ያስፈልገናል፣ በጣም ያስፈልገናል። ጊዜ መስጠት ያስፈልገናል። ትዕግስት ያስፈልገናል። አንድነትን የሚያጸናው ይሄ ነው። አንድነቱም እንደ መዓልት እንደ ሌሊት ነው የምንለው ለዚህ ነው። የማናውቀው መለዋወጥ የማይቀር ክፍል አለ። ዋናው መሰረታዊ ነገር ይሄ ነው። ሶስተኛው ዛሬ ስለ ትዳር ልናውቀው የሚገባ ነጥብ ባል የሚስት ራስ ነው የሚለውን አምኖ መቀበል ይገባል። በተለይ ለሴቶቹ አንዳንድ ጊዜ እንደዚህ ያለም ትምህርት ሲሰጥ ወንዶቹ አይ ዛሬ ገሊት ኖራ በሰማችልኝ ይላል። ሚስት ሁሉ ለባሏ ትገዛ ሲባል ዘወር ብሎ ስሚ ይላል። አንዳንድ ወንድ በጉባኤ ላይ እኮ ነው። ምን ማለት ነው የሚለውን ነው መረዳት የሚገባን አይደለም። ቅድም እንዳልኩት በአሁኑ ባለው የስነ ጾታ አስተሳሰብ ለወንዶች የበላይነት የሚሰጥ ሴቶቹን ደግሞ የሚጨቁን ይመስላል ላይ ላዩን ሲያዩት። ግን አንድ ሳይንሳዊ የሆነ ሰው ይሄን እንደዚህ ነው ብሎ የሚሞግት ከሆነ በእርግጠኝነት በሳይንስ የሚያምን ሰው ከሆነ መጀመሪያ በራሱ በመጽሐፍ ቅዱስ ውስጥ የራስን ትርጉም መረዳት መቻል አለ አይደለም? የለበትም። ስለዚህ አንድን ሰው በዚህ መጠየቅ አለ። እውነተኛ ሰው ከሆነ የአንድ አረፍተ ነገር የአንድ ጽንሰ ሐሳብ ትርጉም በዚያው መጽሐፍ ውስጥ ምን ሌላው ቀርቶ እንዲያውም ሌሎቹ ደግሞ ሰፋ አድርገው ያዩታል አይደለም? በሁለት በሁለት መታየት አለበት ግዴታ ይላሉ። አንደኛ ሶስት ማለት ነው። አንደኛ በራሱ በይዘቱ፣ ሁለተኛ ደግሞ ያን የተናገረው ደራሲ በተናገራቸው ሌሎች መጽሐፎች ማረጋገጥ እና የዚያ ሰው አስተሳሰብ በዚህ ጉዳይ ላይ ምን እንደሆነ። ምክንያቱም በእኛ ዘመን ያለ ሰው አይደለም ይሄን የጻፈልን አይደለም።
ሶስተኛ በዛ በጊዜው በነበረው አስተሳሰብ contemporary፣ ለምሳሌ በዚህ በመጽሐፍ ቅዱስ ውስጥ ይሄ ይሰራል አይሰራም የሚለውን በአንድ ጥቅስ ላስረዳችሁ። ጥንት በሐዋርያት ዘመንና ከነርሱ ቀደም ብሎ ስለ ጽንስ የነበረው አስተሳሰብ አሁን በእኛ ዘመን ካለው አስተሳሰብ የተለየ ነበር። በጣም ነው የገረመኝ እኔ ራሱ አሁን ሳውቅ። በዚያ ዘመን ምን ተብሎ ነው የሚታሰበው? አሁን እኛ ጽንስ ላይ የወንድም የሴትም ዘር ይዋሃዳል ብለን ነው የምናምነው የምናውቀውም አይደለም እንዴ? በዚያ ዘመን በተለይ ከዚያ በፊት ከክርስቶስ ልደት በፊት በጣም የሰለጠነው ሐሳብ ምን ነበረ? ሴቶቹ ማህፀናቸው ይሸከማል እንጂ ከነርሱ ምንም የሚሆን ነገር የለም። የወንዱ ዘር ብቻ ወደ ሴት ማህፀን ተቀርቶ እሱ ወደ ሰውነት ወደ ጽንስነት ያድጋል የሚል ነበር። ስለዚህ በሌላ ቋንቋ ቅዱስ ጳውሎስ ገላትያ 4 ላይ ለምሳሌ ምን ይላል? ስለ ጌታችን ሲናገር የዘመኑ ፍጻሜ በደረሰ ጊዜ ከምን ተወለደ ነው የሚለው? ከሴት ተወለደ። ስለዚህ ተመልከቱ፣ በዚያ ዘመን ከሴት ምንም ለጽንስ የሚበቃ ነገር የለም ከተባለ ለመጽነስ ብቸኛ አማራጩ ምን መሆን ነው ማለት ነው? ከወንድ መገናኘት አለባት ወይም ከወንድ ጋር ሩካቤ መፈጸም አለባት ሴት። ስለዚህ አንዲት ሴት በምንም መንገድ ማለት ነው በምንም መንገድ ያለ ወንድ ትጸንሳለች። ለዚህ ነው ቅዱስ ጳውሎስ ከሴት ተወለደ የሚለው፣ ተመልከቱ፣ ከሴት ተወለደ የሚለው ያለ ወንድ የመወለዱና አምላክ የመሆኑ ከባድ ማስረጃ የነበረው በዚያ ዘመን ለዚህ ነው። ምክንያቱም እንዴት ያለ ወንድ ተግባብተናል አይደለም? ስለዚህ የግድ አንዳች ኃይል መሆኑን ያሳምናል ማለት ነው። በዚያ ዘመን እንደዚህ መጠየቅና መረዳት ያስፈልጋል። በመጽሐፍ ቅዱስ እነዚህ እውነቱ ምክንያቱም በነበሩበት ዘመን አስተሳሰብ ውስጥ ሆነው ነው የሞገቱትና ያስተማሩት አይደለም? ያ ነው። አሁን እንደዛ አይደለም፣ እንደዚህ አይደለም። ይሄን መረዳት ያስፈልጋልና በመጽሐፍ ቅዱስ ውስጥ ቅዱስ ጳውሎስ ስለ ራስ ምን ብሏል ለሚለው አንድ ጥቅስ ልጥቀስ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንዲህ የሚል ቃል አለ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የወንድ ሁሉ ራስ ማን ነው አለ? ክርስቶስ። የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ይላል። ስለዚህ ራስ በመጽሐፍ ቅዱስ በግልጽ ተቀምጧል ማለት ነው። እና ሐሳቡን ለመረዳት የመጨረሻዋን ሐረግ እንውሰዳት። የክርስቶስም ራስ ማን ነው አለ? እግዚአብሔር። የክርስቶስ ራስ እግዚአብሔር ነው ማለት እግዚአብሔር አብና እግዚአብሔር ወልድ ነው አሁን ለያይቶ የነገረን አይደለም እንዴ? እግዚአብሔር አብ ከእግዚአብሔር ወልድ ይበልጣል ማለት ሊሆን ይችላል? በእውነት ለእርሱ ክብር ምስጋና ይግባው አይደለም እንዴ? ስለዚህ የራስ ትርጉሙ መብለጥ ነው ማለት አይደለም ማለት ነው። መጀመሪያ ይህን ጠንቅቀን መረዳት አለብን። የራስ ትርጉሙ መብለጥ ማለት አይደለም። ምን ማለት ነው ታዲያ? ምን ማለት ነው? የሴትም ራስ ወንድ ነው ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3። የሴትም ራስ ወንድ ነው፣ የወንድም ራስ ክርስቶስ ነው፣ የክርስቶስም ራስ ማን ነው አለ? እግዚአብሔር ነው። ስለዚህ ለምንድን ነው የክርስቶስ ራስ እግዚአብሔር ነው ያለ ብለን ስንጠይቅ መልሱን እናገኘዋለን። ክርስቶስ ወይም እግዚአብሔር ወልድ የተገኘው ከማን ነው? ከእግዚአብሔር አብ። መገኘቱ ደግሞ ምንድን ነው ስንል አካል ዘእምአካል ባህሪ ዘእምባህሪ ባህሪና አካልን ከአብ ባህሪና አካል ነስቶ ልክ እንደ ሳይቀዳደም ተገኘ ማለት ነው። አይደለም እንዴ? ስለዚህ ምን ማለት ነው? የክርስቶስ ራስ እግዚአብሔር ነው ሲል የወልድ ወልድ የተወለደው ከማን ነው ማለት ነው? ከአብ መገኛው ነው። እንደዚህ ነው በምስጢረ ሥላሴ ትምህርት አብ ወላዲ አስራጺ ነው እንጂ ተወላዲም ሰራጺም አይደለም። ወልድም ተወላዲ ነው እንጂ ወላዲም አስራጺም ሰራጺም አይደለም። መንፈስ ቅዱስም ሰራጺ ነው እንጂ ወላዲም ተወላዲም አስራጺም አይደለም እንላለን። አይደለም እንዴ? ይሄ ግብርም መንገድ ግብርም ልክ እንደዚሁ መገኛውን ሲያስረዳ ነው። ስለዚህ አሁን ቅዱስ ጳውሎስ ይሄም በማለቱ በዚሁ አንጻር በዚሁ ትይዩ የሴት ራስ ወንድ ነው ስንል ምን ማለት ይሆናል ማለት ነው? የሴት መገኛ ወንድ ነው ማለት ነው። አይደለም እንዴ? ስለዚህ ይሄ ትክክል ነው አይደለም? ነው አይደለም? ሔዋን የተገኘችው ከማን ነው? ከአዳም ይተረጉምልናል። ሁለተኛ ቅድምና አዳምና ሔዋን ይቀዳደማሉ አይቀዳደሙም? ወንድና ሴት አድርጎ ፈጠራቸው ይላል አይደለም እንዴ? ከዚያ በኋላ ነው ከአንድ ሱባኤ በኋላ አዳምን እንቅልፍ ሰጥቶ ከግራ ጎኑ አጥንት ወስዶ ከሱ አካል ከሱ አጥንት ከሱ ስጋ ከሱ ነፍስ ነስቶ ራሷን ችላ አካል ከህልውና ተባብሮላት ለእርሱ ሙላት ሆና ተሰጠች። ያለ እርሱ አዳም ሁልጊዜ ጎደሎ ነው። ያለ እርሱም ሔዋን ሁልጊዜ ምንድናት? ጎደሎ ናት። ለዚህ ነው አዳም እንቅልፉ ወስዶት እያለ እግዚአብሔር እንቅልፍ ጥሎበት ሳለ እንቅልፍ ነው የምንለው አሁን የምንተኛውን አይነት እንቅልፍ ላይሆን ይችላል አይደለም? በቃ እግዚአብሔር እንቅልፍ አለው እንቅልፍ ነው። በዛ አጥንት ሲወስድ አልሰማም፣ ምን ሲያደርግ አልሰማም። እሷን ሲያበጃት አላየም። ስትመጣ ግን አየና ይቺ አጥንት ከአጥንቴ ስጋም ከስጋዬ ነው ብሎ ተቀበላት። አንድ ወንድ አሁን ምንም የማያውቃትን ሴት አሻግሮ አይቶ ይቺ አጥንት ከአጥንቴ ስጋ ከስጋዬ ናት ይላል ባይልም ግን ይሄ ይገለጣል ሁልጊዜ። እህቱን አብሮ አድጎ እናቱ ጋር አብሮ አድጎ ከእናቱና ከእህቱ በላይ ምስጢር የሚጋራው ከማን ጋር ነው? ከማን ጋር ነው? ከእጮኛው ጋር። ገና እጮኛ እያለች ነው። ኧረ የሚዘረጋግፈው እናንተ አታደርጉ እንደሆነ አለ ወይም እሷ አይደል እንዴ? ምን ማለት ነው? መጽሐፍ ምንድን ነው ያለ? ሰውን እናትና አባቱን ይተዋል፣ ከሚስቱም ጋር ምን ይሆናል? ተባበራል፣ ይጣበቃል። አይደለም የሚለው? ልክ ነው። ስታዩት ሁሉን ይተውና እናቱንም ወንድሙንም ምኑንም ትቶ ጠበቅ እዚህ ጋር ይላል። ተፈጥሯዊ ኃይል ነው ማለት ነው። ልሁን ከእናቴና ከአባቴ በላይ ከወንድሜና ከእህቴ በላይ ከእሷ ጋር ልሁን ከእሱ ጋር ልሁን ብለው የሚያደርጉት ይመስላችኋል? አይደለም። በእውነት ይሄ እኮ ተፈጥሯዊ ኃይል እግዚአብሔር ያደረገው ገና ሲፈጥር ያደረገው ልንቋቋመው አንችልም። ሁኔታዋና አፈጻጸሙ ይለያያል እንጂ በሁሉም ተጋቢዎች ዘንድ ያለ የለም አለ አለ። ተመልከቱ፣ የእግዚአብሔር ዓላማ ነው። እግዚአብሔር ነው አንድ ያደረገው የምንለው ለዚህ እና በመጽሐፍ ቅዱስ ውስጥ ይህን ስንረዳ የባልን ራስነት የምንረዳው በመገኛ በመቀዳደምም ደግሞ መቀዳደም የሌለበት ነው። በኋላ አንዱ ለአንዱ ሙላት ሆኖ መሰጠትን እንረዳበታል። ስለዚህ ባል የሚስት ምንድን ነው ብለናል? ራስ ነው። ከዛ በኋላ ደግሞ ኃላፊነት ኑሮ ላይ ሲመጣ በአካላችን ውስጥ ያለውን የራስ ኃላፊነት ይወስዳል ማለት ነው። እስኪ የራስን ኃላፊነት እንዘርዝረው። አሁን ባል ራስ ነው ብለን ካሰብን አንዲት ሴት አንድ የፈለገ ተንታኝ ባል ራስ ነው ብሎ ሲያስብ እና ሚስት አካል ናት የሚለው መርሳት የለበትም ሁልጊዜ። እና ወስዶ ባል ጨቋኝ ነው፣ ገዢ ነው፣ የበላይነት አለው ወደሚለው ለምን ይቸኩላል? የራስን ስራ ለምን አይረዳም? አይደል እንዴ? ራስ ነው ካለ የራስ ስራ ምንድን ነው? ራስ የሚጨቁነው እጅ አለ፣ እግር አለ፣ ልብ አለ፣ ሳምባ አለ፣ ጨጓራ አለ፣ ኩላሊት አለ፣ ዓይን አለ፣ ጆሮ አለ። አድሎ ያደርጋል ጭንቅላት በእነዚህ ውስጥ እግር እሾህ ቢወጋ አይ እናንተን እንደ እጅ አልንከባከብም አያስተላልፍም፣ እሾህ አይነቀል ብሎ እንደዚህ አይነት አለ በራስ ውስጥ የለም የለም። ተመልከቱ፣ የባል ኃላፊነት ይሄ ነው ማለት ነው። በአንድ ቤት ውስጥ ደግሞ አንድ የቤተሰብ ራስ መኖር አለበት። አሁን ሁለት ኃይላት በእኩል ኃይል ቢቀመጡ በሰላም መኖር ይቻላል እ ይቻላል አይቻልም? በአንድ ሰውነት ውስጥ አሁን ሁለት ራስ ቢኖር ማለት ነው። ይሄኛው ወደዚህ ሂድ ሲል ይሄኛው ደግሞ ወደዚህ አይቻልም። ስለዚህ በአንድ አካል ውስጥ ስንት ራስ ነው ሊኖር የሚገባው? አንድ። በአንድ ቤተሰብ ውስጥ አንድ ራስ ነው የሚያስፈልገው። በአንድ ክርስቲያናዊ ጋብቻ ውስጥ፣ በአንድ ቅዱስ ጋብቻ ውስጥ አንድ የቤተሰብ ራስ አለ። ያው ማን ነው? ባል ነው። በአንድ ቤት ውስጥ ሴት ለምን የበላይ ራስ አትሆንም? አንድ ሌላ እውነተኛ ተጨባጭ ማስረጃ ለምሳሌ እናገር። ኮፊ አናን ከመውረዱ በፊት 10 የዓለም ላይ በአንድ ዓመት የሚከሰቱ 10 አስገራሚ data ዎችን ሰጥቶ ነበር አንድ ጊዜ። ከነዚያ ውስጥ አንዱ ምንድን ነው የሚለው? የአሜሪካ ሴቶች የአንድ ዓመት የኮስሞቲክስ ወጪ ከዓለም የትምህርት ወጪ በምናምን percent መብለጡን ነበር ይፋ ያደረገው። የአሜሪካ የሴቶች የኮስሞቲክስ ወጪ የዓለምን ጠቅላላ የዓለምን የትምህርት ወጪ በምናምን እንግዲህ ለፍልስፍና ለመንኮራኩር ማምጠቅ ለምናምን ሁሉ የሚወጣው አሁን በ material physics ላይ የሚደረግ ምርምር ብትወስዱት ወርቅ ነው የሚወቀጠው እንትን የሚለው አይደለም። 2 ኪሎ ግራም ወርቅ ተሰጥቶት ነው ምርምር የሚያደርገው። አንዱ 5 ኪሎ እንዲህ አይነት እኛ ሀገር አለመኖሩን አትዩ። እነዚህም ሁሉ ወጪዎች በብዙ percent ያጥፈዋል። ተመልከቱ፣ ኮስሞቲክስ እቺ ማለት ነው እንግዲህ ተመልከቱ ምን ማለት ነው? ልክ ነው። እና ያኛውን አስተሳሰብ እኔ ብዙም አልንቀውም። ተግባብተናል አይደለም? ሴቶች ወደ power ቢወጡ ለዚህ ነው የሚለው። ይህን ደግሞ እግዚአብሔር ጨርሶ አይነግረንም። አንዳንድ ጊዜ ለምን እንዳደረገው ምን ይላሉ የኛ ተርጓማያን? አሮንን ለክህነት ሙሴን ለመስፍን ለምን መረጣቸው ብለን እዚህ እና ሲተረጉሙ አሮንን ለክህነት ሙሴን ለመስፍንነት ለምን እንደመረጠ እንደማይታወቅ ይሄ የማይታወቅ ስንት ነገር አለ እኛ ውስጥ ስንት የማይታወቅ ነገር አለ አይደለም? ስንት የማናውቀው ነገር አለ። ራሱ ሰው እኮ ከሰው ጭንቅላት ወይም brain ስንት percent ኡ ነው ይታወቃል የሚሉት? ከ15% በታች አይደለም? የራሱን ጭንቅላት 15% በላይ ሳያውቅ የእግዚአብሔርን አሰራር እንዴት ነው 100% ሊያውቀው የሚችለው? አንድ ሰው መስጠት አለብን እኮ ትንሽ አንዳንዱ ለእምነት መስጠት ይገባናል። በእውነት እንዲህ አይነት እና ባል በቃ የቤት ራስ ነው። ይሄን ማን አደረገው? እግዚአብሔር። እውቀቱ የማን ነው? የእግዚአብሔር። አንሞግተውም በእውነት ለዚህ ነው ለዚህ ነው ብለን አዎ ወንዱም ሊታበይበት አይገባም። እዚህ ወንድ ወይ ራስ መሆንህንማ ከተቀበልክ ለአካል ራስ የሚያደርገውን ሁሉ ለማድረግ ወስን።
ከራስ ውስጥ ይላል ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም፣ አንድ ሰው በሰውነት ውስጥ የሰለለች እጅ ብትኖረው እጅ ሰላለች ብሎ ይጠላታል? ይጠላታል ወይ? ይሄ እንዴ በደንብ ነው የሚወዳት፣ እንደውም የሚንከባከባት አይደል እንዴ? አያችሁ የራስ ኃላፊነት ምን ያህል ከባድ እንደሆነ። ከሰው አይኑ ብትጠፋ አይኑን ይጠላታል እንዴ? ሁለቱ አይኑ ጠፍተው እኮ ሁለቱ አይኑን ተጠንቅቆ ይይዛል። ከዛ በኋላ አላይባቸውም ከዚህ በኋላ እንዲያው አሞራ ይጎጥጉጣቸው የሚል ሰው አለ? የለም፣ ማንም ሰው የለም። የዚያን የአይኑን ክፍል ይጠብቃል። እንዲህ የራስ ኃላፊነት ማለት ይሄ ነው። ተመልከቱ፣ ራስ መሆን ማለት ይሄ ነው። ማንኛውንም ሰውነት መመገብ፣ መንከባከብ፣ መጠበቅ፣ ይሄ የማን የሰውነትን አንድነት መጠበቅ የማን ስራ ነው? የራስ ስራ። በሌላም ደግሞ ተርጉሙት፣ ከሰውነት ብልቶች አንዱ ቢታመም ራስ ሳይታመም ይቀራል? አይለጥ ብዬ እተኛለሁ፣ እጅ ለብቻሽ ቁስልሽን ቻይ፣ እግር ለብቻ፣ ጨጓራ ለብቻ ጥዝጣዜህን ቻል፣ አንተ ዕዳ ለእኔም እየተረፈኝ ነው የሚል ራስ የለም። የሚል ራስ የለም። ከቤተሰቦቻችሁ አንዱ ቢታመም የሚታመመው ራስ ነው። አያችሁ፣ ማን ነው ማለት ነው? የቤቱ የተሰጠው ኃላፊነት ይሄ ነው እንጂ የተለየ ጥቅም አይደለም፣ ሹመት አይደለም፣ ክብር አይደለም። የተሰጠው ኃላፊነት ነው ራስ በመሆኑ የተሰጠው። የራስም ትርጉም ይሄ ነው። አሁን ሰዎቹ ራስን ሹመት ሲያደርጉት ነው እኔ መሆን አለብኝ እኔ መሆን አለብኝ ወደሚለው የመጡት። ራስ ኃላፊነት ከሆነ እንዲህ ልንሻማበት እንችላለን እንዴ? ስለሌላው መታመም፣ ስለሌላው መቁሰል፣ የሌላውን ሁሉ መውሰድ ከሆነ ማንም ለዚህ አይሻማም ነበር። እና አስተሳሰባችን ሁሉ ይገልብናል። በእውነት ያኛው የዛኛው ዓለም የተሳሳተ አስተሳሰብ ምናልባትም የዓለምን ኢኮኖሚ ለመሻማት መነሻ ያደረገ አስተሳሰብ ሊሆን ይችላል። ዓለምን ለመግዛት የተነሳ ይህን አስቦ የተነሳ አስተሳሰብ ሊሆን ይችላል። አናቃቸውም፣ ማወቅም አይጠበቅብንም። ግን አይጠቅሙንም፣ በእውነት አይጠቅሙንም፣ አይጠቅሙንም፣ ማወቅም አይጠበቅብንም። እነዚህ መጽሐፍ ቅዱሳዊው አስተሳሰብ ለማንም ሰው ለየትኛውም ሀገር ዜጋ እኩል ጠቃሚ ነው። ይሄ አሁን የመጽሐፍ ቅዱስ አስተሳሰብ እስላሞችን ሊጎዳ ይችላል፣ ቡዲስቶችን ሊጎዳ ይችላል፣ ሂንዱዎችን ሊጎዳ ይችላል፣ ማንን ሊጎዳ ይችላል? ማንንም ሊጎዳ ይችላል። አንድም ቤተሰብ ሰላማዊ ያደርገዋል። እያንዳንዱ ቤተሰብ ሰላማዊ እስከሆነ ድረስ እያንዳንዱ ሀገር ሰላማዊ ነው፣ ዓለም ሁሉ ሰላማዊ ትሆናለች። ስለዚህ ወደ ባልነት የሚሄድ ወንድ ምን ያስባል ማለት ነው? ራስነትን በዚህ መንገድ ማሰብ ይጠበቅበታል። የሚስት ራስ ባል ነው ብለናል አይደለም እንዴ? መንከባከብ፣ መጠበቅና ፍቅሩን እናብራራው። ፍቅሩን ለብቻው አልገለጽነውም። ትዳሩን የሚያጸናው ባል ራስ ለሰውነት ምሳሌውን ብቻ ነው አብራርተን የተው ነው። ራስ ለሰውነት ያለውን አይደለም እንዴ? ልክ እንዲሁ ባል ሚስቱን እንደ ራሱ አካል አድርጎ ይውደዳት ይላል። አካልም መውደድ ነው ይሄ። ታማሚም ቢሆን አካለ ጎደሎም ቢሆን የሰለለም ቢሆን የጠፋ ዓይንም ቢሆን የማይሰማ ጆሮም ቢሆን ራስ የሚወደውን ያህል ባልም ሚስቱን እንዲህ አድርጎ ይውደዳት ይላል። እንደዚህ በመውደዱ ደግሞ ሊደነቅ ይችላል። ለእሷ የተለየ ነገር እንዳደረገም ሊሰማው አይገባም። ማንም ሰው ሰውነቱን በማልበሱ ለሰውነቴ እኮ እንዲህ ቸርነት አድርጌለታለሁ ይላል። ለእግሬ እኮ ጫማው ገዛሁለት፣ እኔ እኮ ለጋስ ነኝ የሚል ሰው የለም። ለራሱ ነው ያደረገው። ለሰውነት የሚደረግ ሁሉ ውለታ ሊሆን እንዴት ይችላል? ስለዚህ ተመልከቱ፣ እንደ አካሉ አድርጎ ይውደዳት ማለት ለእሷ የሚያደርግላት ሁሉ ምንም ውለታ አይደለም፣ አይደለም። የሚያደርገው ለማን ነው? ለራሱ አካል ነው። አካሉ ናት። በዚህ መጠን ይውደዳት ነው እና የፍቅሩ መጠን ደግሞ ተገልጿል። በጣም የሚያስደንቀው ነገር ይሄ ነው። እንዴት አድርጎ ይውደዳት ሲል ክርስቶስ ቤተክርስቲያንን እንደወደዳት አድርጎ ሚስቱን ይውደዳት። በጣም የሚገርመው ይሄ ነው። በነገራችን ላይ በመጽሐፍ ቅዱስ ባለን ንባብ እኔ እስካሁን ባለኝ መረዳት ሰው ሊኖረው የሚገባው የፍቅር መጠን ሶስት ነው። ሰው ሊኖረው የሚገባው የፍቅር መጠን አንደኛ ሰው ለእግዚአብሔር ሊኖረው የሚገባው የፍቅር መጠን አለ። ይሄ የፍቅር መጠን ምንድን ነው? በአንድ ጊዜ መልሱት እንጂ ፍጹም ፍቅር አይደለም? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሰውነትህ፣ በፍጹም ሕዋሳትህ ውደድ፣ እርሱንም ብቻ አምልክ ወይም ለእርሱም ብቻ ስገድ የሚል ነው አይደለም? ይሄ ፍጹም ፍቅር ነው። ይሄም በብዙ መንገድ በወንጌል ተገልጿል። ለምሳሌ ስለ እኔ ሲል እናቱንና አባቱን ሚስቱን ልጁን ምኑን ያልተወ ራሱንም ያልተወ ለእኔ ሊሆን አይገባው። ራስን ሁሉ መካድ ያለበት ነው። ፍጹም ፍቅር ማለት ይሄ ነው። ተግባብተናል አይደለም? ለዚህ ነው አንድ ሰው ሚስት ወደ ኋላ ፍች ላይ ስንመጣ ፍች እንኳን የሚፈቀደው በሃይማኖት ሲሆን ነው ብለናል አይደለም? እንዴ የሃይማኖት ልዩነት ተነስቶ የዛ የሃይማኖት ችግር ደግሞ ቤተሰቡን በሙሉ ከእግዚአብሔር የሚለየው ከሆነ ልትፈታ ወይም ሊፈታ ይፈቀድለታል። ይሄ ማለት ምን ማለት ነው ስንል እግዚአብሔርን በፍጹም ፍቅር ስለምንበልጠው ይሄ ተወዳዳሪ የሌለው ፍቅር ነው። ከእግዚአብሔር በላይ ሚስት ልንወድ ዓይኑን አውጥቶ ያልተወ ይላል አይደለም? ለምሳሌ ዓይን ብታሰናክል ዓይንን ካንተ አውጥተህ ጣል። ሁለት ዓይን ኖሮ ሲኦል ከምትገባ አንድ ዓይን ኖሮ ገነት ብትገባ ይሻላል ይላል አይደለም? ዓይን ሚስት ናት ይላል። ለምሳሌ የዓይን ያን ያክል አስፈላጊ ናት፣ ሚስትም ያን ያክል አስፈላጊ ናት። ስለዚህ ተመልከቱ፣ ሚስት ከሃይማኖት ከእግዚአብሔር የምትለይ ከሆነ ሚስትህን ይዘህ ሲኦል ከምትገባ ሚስትህን ትተህ ገነት ብትገባ፣ ባልሽ ዓይን ነው። ባልሽን ይዘሽ ሲኦል ከምትገቢ ባልሽን ትተሽ ገነት ብትገቢ፣ ከገነት የሚለየን ከሆነ ነው። ግን ይሄ ተግባብተናል አይደል? እርግጠኛ መሆን ያለብን እሱን ነው። ምን ማለት ነው? ያኛው ፍቅር ፍጹም ፍቅር ነው። በተለያየ መንገድ ነው የተገለጸ። እነዛ ሁሉ ሰብስበን ብናመጣቸው ፍጹም ፍቅር እንደሆነ አንደኛው ፍቅር ነው። ሁለተኛው ደግሞ ባልንጀራህን እንደማን አድርገህ ውደድ ነው፣ እንደ ራስ። ጌታ አንድ ጥሩ አድርጎ የነገረን እግዚአብሔር ራስህን ውደድ የሚል ቃል አልጻፈም። አሁን እሱ ተጽፎ ቢሆን ኑሮ ሰው ሁሉ ወንጀሉን እየሰራ ራስህን ውደድ ይላል ይል ነበር። በተዘዋዋሪ ነው የነገረን። የራሳችንን ፍቅር ለራሳችን ሊኖረን የሚገባውን በባልንጀራ በኩል አስታኮ እንደ ባልንጀራህን እንደ ራስህ አድርገህ ውደድ ብሎናል። ስለዚህ ራሳችንን እንወዳለን፣ ባይነግረንም አንተውም። እኛ አበላለሁ፣ አጠጣለሁ፣ አለብሳለሁ፣ መግባለሁ፣ እጠብቃለሁ ሰውነቴን። ማንም ሰው ይሄን ያደርጋል አይደለም እንዴ? ልክ እንዲህ አድርገህ ውደድ ይላል። ሁለተኛው የፍቅር መጠን ይሄ ነው። ያኛው ፍጹም ነው፣ ይሄኛው ደግሞ እንደ ራስ። ስለዚህ ተመልከቱ፣ ባልንጀራን ከራስ በላይ መውደድ አይቻልም ማለት ነው። በሌላ ቋንቋ ከእግዚአብሔር በቀር ከራሳችን በላይ ልንወደው የሚገባ የለም ማለት ነው። ተግባብተናል አይደለም? እሱ ከሆነ ምን ወደ መሆን ተሸጋግሯል ማለት ነው። ከራስ በላይ ወደ መውደድ ከተሸጋገረ ያን አካል ወደ ማምለክ ተሸጋግረናል ማለት ነው። ያን ጊዜ ጣዖት አመለክን ይባላል ማለት ነው። ከኛ በላይ የምንወደው ምንም ነገር መኖር የለበትም። ከማን በቀር? ከእግዚአብሔር በቀር። ሁለተኛው የፍቅር መጠን ይሄ ነው። ሶስተኛው የፍቅር መጠን ባል ለሚስት ሚስት ለወንድ የሚኖረው ይሄ አሁን የኛ ፍቅር በባልንጀራ እንደተነገረ የሚስት ፍቅርም በወንድ ነው የተነገረ እና ምን አለ? ክርስቶስ ቤተክርስቲያንን እንደወደዳት አድርጎ ባል ሚስቱ ምን ያድርጋት? ይውደዳት። በጣም ይገርማል። ሶስተኛው የፍቅር መጠን ይሄ ነው እንግዲህ ለትዳር የተነገረው ማለት ነው። ይሄ ፍቅር ምን አይነት ፍቅር ነው ስንል ክርስቶስ እንዴት አድርጎ ነው ቤተክርስቲያንን የወደዳት የሚል ነጥቦችን ስናነሳ አንደኛ እየጠላችሁ አይደል? ሁለተኛ እንደሚወዳት ሳታውቅ፣ እንደሚወዳት ሳታውቅ ነው የወደዳት። ኤፌሶን 5:8 ምን ይላል? ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። ቤተክርስቲያን ማለት እኛ ነን አይደለም? ቀድሞ ምን ነበራችሁ አለ? ጨለማ። የጨለማን ያህል አስፈሪና አስጠሊ ነገር አለ? እንደዚህ ነበራችሁ፣ አሁን ግን ተመልከቱ በጌታ ምን ሆናችኋል አለ? ብርሃን ናችሁ። ስለዚህ የወደደን ጨለማ እያለን ነው ማለት ነው። ጨለማ እያለን፣ ስሁታን እያለን፣ ኃጢአተኞች እያለን፣ በመርገም ባህሪያችን ጎስቁሎ፣ ጸጋችን ተገፎ፣ ክብራችን ተዋርዶ፣ ልጅነታችን አተን፣ ሰላማችን አተን እየተበላለን እያለን ነው የወደደን። ስለ ፍቅራችን አይደለም የወደደን፣ ስለ ጽድቃችንም አይደለም። እንዲህ ነው አይደለም የሚለው ሌሎቹ በተሳሳተ መንገድ ይተርጉሙት እንጂ አሁን የሌሎች እምነቶች ይሄ ነው የእግዚአብሔር ፍጹም ፍቅር የሚባለው። ለኛም ይሄ እግዚአብሔር ለኛ ያለው ፍቅር ነው። ተመልከቱ፣ እኛ ለእግዚአብሔር ያለን ፍቅር አለ፣ እግዚአብሔር ለኛ ያለው ፍቅር አለ። እግዚአብሔር ለኛ ያለው ፍቅር እየሳትንም ስሁታን ሆነንም ባለማወቅ በጨለማ በድቅድቅ ጨለማ እያለንም በክህደት እያለንም ባለማመንም እያለንም ሁላችንም ይወደናል። ፍጥረቱን ሁሉ የሚመግበው ቢወደው ነው አይደለም? ፍጥረቱን ሁሉ ለአማኞች የሚሰጠው ጸጋ አለ፣ ክብር አለ። ፍርድ እንደ ስራ ነው ተብሏል። ያ እንደ ስራ የምናገኘው ነው አይደለም? እንደ ተጋድሎ። ግን ፍጥረቱን ሁሉ ይመግባል፣ ይጠብቃል። አንተ አማኒ ነህ፣ አንተ ከሃዲ ነህ፣ አንተ ጻድቅ ነህ፣ አንተ ኃጥእ ነህ፣ አንተ ወንድ ነህ፣ አንተ ሴት ነህ፣ አንተ ጥቁር ነህ፣ አንተ ነጭ ነህ ወይም ቀይ ነህ አይልም እግዚአብሔር። እንዲህ ነው የወደደን። ስለዚህ ባል ሆይ ሚስትህን እንዲህ አድርገህ ውደዳት። ትንሽ ላብራራ። በተለይ ክርስቶስ ለቤተ ክርስቲያን አካሉን አሁን እንግዲህ አካሉ ናትና ይላል። አካሉ ናት ሲል እንዲሁ ዝም ብሎ ለማመሳሰል አይደለም። ሔዋን የአዳም አካሉ የተባለች ከራሱ ጎን በመውጣቷ ነው አይደለም? ቤተክርስቲያን ከክርስቶስ ጎን አይደለም የወጣችው? ነው። ከጎኑ ውሃና ደም ምን ሆነ? ፈሰሰ። በውሃው ተጠመቅን፣ ስጋውንና ደሙን በላን። ስለዚህ ምን ሆኑ? አካል ሆነ። ስለዚህ ቤተክርስቲያንም ይህ ምስጢር ታላቅ ነው የሚለው ቅዱስ ጳውሎስ ስለዚያ ነው። ልክ ቤተክርስቲያንም ከክርስቶስ ከጎኑ ነው የተገኘች። ስለዚህ አካሉ ናት። የስጋው ቁራጭ የአጥንቱ ፍላጭ ናት። እሱም ደግሞ ስጋና ደምን ከኛ ወስዷል አይደለም? አካላችን ነው። የባህሪውም ተካፋዮች አድርጎናል። ይህን ያብራራዋል ቅዱስ ጳውሎስ። የቅዱስ ዮሐንስ አፈወርቅም ጥሩ አድርጎ ተንትኖልናል። ይህን በተመለከተ ስለ እርሱ አይደለም ግን የምናተኩረው። ስለዚህ ተመልከቱ፣ በዚያ ጊዜ ይቺ ቤተክርስቲያን ተሰብስበው ማለት ነው ያቺ ጉባኤዋ አንድነቷ 3 ዓመት ያስተማራት ጉባኤ ህብስት እያበረከተ ያበላት ጉባኤ፣ እውራንን ያበራላት፣ ለምጻሙን ያነጻላት፣ ደካማውን ያረታላት፣ ጎባጣውን ያቀናላት፣ መናፍስትን ሁሉ ያሳደደላት፣ የመገባት፣ የተንከባከባት፣ እርሷን በአንድ ወቅት እናንግስህ ያለችው ያቺ ጉባኤ በጲላጦስ አደባባይ ምን አለችው? ክርስቶስን ስቅሎ ስቅሎ አይደለም ያለችው? ማን ይፈታ አለ ጲላጦስ። ምንም ይሄ ሰው ኃጢአት የለበትም፣ ስመረምረው በደል አላ ልፍታው፣ አትፍታው። ዛሬ የፋሲካ በዓል ነው። እሱም ምክንያት አድርገን አንድ እስረኛ በየዓመቱ እንፈታላቸዋል። በዚህ ምክንያት እንኳን ልፍታው፣ በዚህም ምክንያት አትፍታው። ማንን ልፍታው? በርባንን። በርባን ዓይን አጥፊ ነበረ። ዓይን የሚያበራውን ክርስቶስ ስቀልና ዓይን አጥፊውን በርባንን ፍታ። በርባን ነፍሰ ገዳይ ነው። የሞተውን የሚያስነሳውን ክርስቶስን ሰቅለህ ሕያውን የሚገለውን በርባንን ፍታ እያለች አይደለም ቤተክርስቲያን የመረጠችው? ምን ያህል በጨለማ ውስጥ እንዳለች አትታየንም? አሁን በመሳት ውስጥ እንዳለች አትታየንም? ምን ያህል ባለማወቅ ውስጥ እንዲህ እያለች እያለች ክርስቶስ አባ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ምን አድርጋቸው ይቅር በላቸው አለ ጌታ። በቃ ስለዚህ እንዲህ አድርጎ እንደወደዳት ባል ሆይ ካገባሃት በኋላ በፍቅር ጸንተህ ኑር እንጂ እንደዚህ ሆነች፣ እንደዚህ አለችኝ፣ ይህን ሰራች፣ ሰነፈች፣ መከነች፣ አልታዘዛለች ብለህ ልትፈታት አትችልም። እዚህ አንዱ ሊኖር የሚገባው የፍቅር መጠን ይሄ ነው። ባል ራስ ነው ስንል የራስ ኃላፊነት ይሄ ነው። መውደድ፣ አካልን ሁሉ መንከባከብ፣ መጠበቅ፣ ማፍቀር፣ የፍቅሩ መጠን ክርስቶስ ቤተክርስቲያን በወደደበት መጠን። ስለዚህ አንድ ትዳርን ከሚያጸኑትና በክርስቲያናዊ ጋብቻ ሊኖር የሚገባው እኛም ልናምነው ልናውቀው ለማድረግም ልንጣጣርለት የሚገባው ነጥብ ይሄ ነው፣ የባል ራስነት እና ኃላፊነት። አራተኛው ከዚሁ ጋር ዛሬ የምናየው ሚስት ለባሏ መታዘዝ አለባት። ወአንስትኒ ይትአዘዛ ለአምታቲሆን ከመ ዘለእግዚእነ ነው የሚለው። እንግዲህ መጀመሪያ ላይ ሲነሳ ከመ ዘለእግዚእነ እስመ ብእሲ ርእሳ ለብእሲት በከመ ቤተ ክርስቲያን ትትኤዘዝ ለክርስቶስ ከማሁ አንስትኒ ይትአዘዛ ለአምታቲሆን በኩሉ። ሴቶች ለባሎቻቸው ለጌታ እንደሚገዙ ሆነው ይገዙላቸው፣ ይታዘዙላቸው። ይህ አዲስ ነገር የለውም። እንዴት አድርገው ይታዘዙ ሲል እርሱ ክርስቶስ ቤተክርስቲያን እንደወደዳት አድርጎ እንደሚወዳት እሷ ደግሞ ክርስቶስ ለቤተክርስቲያን እንደምትገዛ ሆና ትገዛለት ነው የሚለው። ይሄ ወሳኝ ቃል ነው። በትዳር ውስጥ የሚስቶች መታዘዝ። በቃ ለምን ትታዘዛለሁ? መታዘዝ ለኔ ለምን ተሰጠ ትይ እንደሆነ አለ ቅዱስ ጳውሎስ ሮሜ 13:1 ላይ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ። ተመልከቱ፣ ለማናውቀው ሰው የመገዛት ግዴታም አለብን። ለባለስልጣን አለመገዛት ምን መሆኑን ሲገልጽ ምን ያለ? ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ተመልከቱ። ስለዚህ አንድ ሰው ለባለስልጣን ባይታዘዝ፣ ባለስልጣን ሲል ይሄ መገለጫው ቋንቋ ነው እንጂ የአንድ ሀገር ይሄ system የምንለው ስርዓት አይደለም እንዴ? ሌላም አለ እኮ፣ የእግዚአብሔር ለእግዚአብሔር የቄሳርንም ለቄሳር። አሁን ግብር አለመክፈል እና አንድ ሰው ግብር ሳይከፍል መጥቶ ለእግዚአብሔር ቤተክርስቲያን ቢሰጠው ሰርቆ ነው የሰጠ። አንድ ሰው መክፈል አለበት፣ መክፈል አለበት። ታውቃላችሁ አይደል? ግብር አለመክፈል ኃጢአት መሆኑን ታውቃላችሁ? ኃጢአት ነው። ምክንያቱም የቄሳርን ለማን ተብሏል? ለቄሳር። ይሄን ያደረገ እግዚአብሔር ነው። ካልሆነ እኮ ያን የጋራ አንድ የሚያደርገንን አካል እያፈረስነው ነው ማለት ነው። እና አንድ ክርስቲያን፣ ጤነኛ የሆነ ክርስቲያን እነዚያን ሁሉ ሲፈጽም ለማን እየታዘዘ እንደሆነ ያውቃል፣ ለእግዚአብሔር እንጂ መንግስት ያስረኛል፣ እንደዚህ ያደርገኛል ብሎ ማድረግ የለበትም። አንድ ክርስቲያን እግዚአብሔር ይሄን እንዲያደርግ አዞታል እና ይሄን ማድረግ የእግዚአብሔርን ትእዛዝ መፈጸም ነው። ይህንን መቃወም የማንን ስርዓት መቃወም ነው? ይሄ እግዚአብሔር ቃል ነው። እንዲህ የምንታዘዝና ልንታዘዝ ልንገዛ የሚገባን ከሆነ ሴት ለባሏ ብትገዛ ለአካሏ ይደንቃል እንዴ? እጅ ለራስ አልገዛም ሊል ይችላል? ቅድም አንደኛ ቆሮንቶስ ላይ አንብቤላችኋል አይደል? ዓይን እኔ በቃ የአካል ክፍል አይደለሁም ብትል የአካል ክፍል መሆኗ ይቀራልን? አይደለም ያለው ቅዱስ ጳውሎስ። እጅ እግሮች አያስፈልጉኝም ቢል ዓይን ወይም ጆሮ ሊሆን ይችላል? አይችልም፣ አይችልም። እነዚህ ህዋሳት ሁሉ ለአንድ ራስ ወይም ለጭንቅላት እንደሚታዘዙ ልክ እንዲሁ አንዲት ሴት ለባሏ አካል ናትና ራስ ለሚያዛት ትእዛዝ ሁሉ መታዘዝ አለበት። አካሉ ጸንቶ የሚኖረው አንድ ሆኖ የሚኖረው ይሄ ሲሆን፣ ስለዚህ አንዲት ሴት አንዲት ኦርቶዶክሳዊት ሴት ይሄን መፈጸም ይጠበቅባታል። እኛ ራሳችን ለራሳችን ብቻ አይደለም የምንማረው፣ ለእህታችን እንማራለን። ወንዶቹ አይደል? ሴቲቱ ለወንድሟ አትማርም? ለምታውቀው ወንድም ሁሉ አትማርም? ትማራለች፣ ትመክራለች። ስንመክር ትዳሩ እናጸነዋለን። ለእኛ ትዳር ብቻ አይደለም። ምክንያቱም የእያንዳንዱ ትዳር ቅድስና የእኛ ቅድስና ነው። ይህን ማሰብ መቻል አለብንና በመጽሐፍ ቅዱስ አንዱ ትዳርን የሚያጸናው ይሄ መታዘዝ ነው። ለባሏ ለክርስቶስ እንደምትገዛ ሆና ትገዛ ሲል ቃሉ ራሱ ምን ማለት ነው የሚለውን በሁለት መንገድ እንድታዩ ትፈልጋለሁ። አንድ የሚያስደንቅ ነገር እዚህ ላይ አስተውሉ። አንድ የሚያስደንቅ ነገር በዘመኑ ካሉ ጥያቄዎች ለአንዱ መልስ የሚሆን ጉዳይ ማለት ነው። ምን ይላል? አንስትኒ ይትአዘዛ ለአምታቲሆን ከመ ዘለእግዚእነ፣ ለጌታ እንደሚገዙ ሆነው ለባሎቻቸው ምን ይሆኑ አለ? ይገዙ። አሁን ባልና ጌታ እኩል የሆኑ አይመስላችሁም? ልክ ለጌታ እንደምትታዘዝ ሆና ለጌታ እንደምትገዛ ሆና ለባል ትገዛ ካለ ባልና ጌታ የተካከሉ አይመስልም? ግን በምን አናነጻጽረው? እንደ በሚል በከመ ልክ እንደዚያ እንጂ ባልና ጌታ እኩል ናቸው አላለም። ግን በዚያ መጠን ለምንድን ነው እንዲህ ያለው? አንደኛ የእግዚአብሔር ትእዛዝ ስለሆነ ለባል መታዘዝ ለማን መታዘዝ ነው? ለእግዚአብሔር። ቅድም ያልነው ለባለስልጣን መታዘዝ ለማን መታዘዝ ነው ብለናል? ለእግዚአብሔር። አንደኛው ትርጉሙ። ሁለተኛው ሴት ሆይ እንደው ይሄ አይስማማኝም እንኳን ብትይ፣ እንደው እንዲህ እንዲህ ያለ ሐሳብ እንኳን ብትይ የእግዚአብሔር ትእዛዝ ነው ስትይ እንኳን ፈጽሚው። የእግዚአብሔር ምክንያቱም እንድታደርጊው እግዚአብሔር አዞሻልና እንድታደርጊው እግዚአብሔር ካዘዘሽ የእግዚአብሔርን ትእዛዝ መጣስ ተገቢና ትክክል ሊሆን ይችላል? አይችልም። እንደዚያ ብለሽ ሶስተኛ የእግዚአብሔርን ትእዛዝ መፈጸም አንድ ብቻ ነው የእግዚአብሔር ትእዛዙ? ብዙ ነው አይደለም? ጹሙ፣ ጸልዩ፣ ሰንበትን አክብሩ፣ እንደዚህ አድርጉ፣ አታድርጉ፣ አታድርጉ የሚል አለ። አድርጉ፣ አድርጉ፣ አድርጉ የሚል አለ ደግሞ አይደለም? አስራት በኩራት አውጡ። ከነዚህ አንዱ መፈጸም ብቻውን የእግዚአብሔር አያደርገንም። ሁሉንም አሟልቶ መፈጸም ነው የእግዚአብሔር የሚያደርገን አይደለም? እና እግዚአብሔር በሕይወት ውስጥ ከሰጠን ትእዛዞች አንዱ የራሱ ትእዛዝ አድርጎ የሰጠን ለሰው መታዘዝን ነው። እና ለሰው መታዘዝን በሶስት መንገድ ነው የገለጸልን። ለሶስት ወይም በአራት አራት ልናደርገው እንችላለን። አንደኛ ከአስርቱ ትእዛዛት አንዱና መሰረታዊው ሰውን የተመለከተው ምንድን ነው የሚለው? እናትና አባትህን። ስለዚህ አንድ ሰው እናትና አባቱን አለማክበር የእግዚአብሔርን ትእዛዝ ምን ማድረግ ነው ማለት? መጣስ ነው ማለት ነው። ስለዚህ ይሄ ሰው እግዚአብሔርን አመልካለሁ ቢል ውሸታም ነው፣ ውሸታም ነው። አንደኛው ይሄ ነው። አንደኛ ይሄ ነው። ሁለተኛው ባለስልጣንን ታዘዘው አይደለም እንዴ? ሶስተኛ አረጋዊ ሽማግሌን ምን አድርገው ነው የሚለው? አክብረው አይልም? እነዚህ ሁሉ የጋራ ናቸው። አራተኛው አሁን ያየነው ነው። ሚስት ለባሏ ለጌታ እንደምትገዛ ሆና ምን ታድርግ? ትገዛ የሚል ነው። ሌሎችም አሉ እንዲህ አታድርገው አትመኝበት የሚለው ሁሉ ፍቅሩን የሚያጠነክሩ ናቸው። ስድስቱ ያን የተመለከቱ ናቸው፣ ሰውን የተመለከቱ ናቸው። እና ተመልከቱ፣ የእግዚአብሔርን ትእዛዝ ሰውን ባለማክበር ልንፈጽመው አንችልም። ለሰው ምን አገባኝ እያል መባ በመስጠት ይሄ ጧፍ ዕጣን ቤተክርስቲያን በማሰራት አንድ ሰው ጻድቅ ሊሆን አይችልም። ቤተክርስቲያንም እኮ የሚሰራው ሰው እንዲቆርብበት እንዲጸድቅበት ነው አይደለም እንዴ? በነፍሱም በስጋው ነው ልንጠቅመው የሚገባና ይህ ሰውን ትቶ እግዚአብሔር ማክበር ጨርሶ አይቻልም። ለዛ ነው የምታየውን ባልንጀራህን የማትወድ የማታየውን እግዚአብሔር እንዴት ልትወድ ትችላለህ የሚል ቃል አለና ይሄ የወል ነው የጋራ ነውና አንዲት ሴት ባሏን መታዘዟ የሚያስደንቅ አይደለም፣ የተለየም አይደለም። በተለያየ መንገድ ለሰው መታዘዝ መገዛት እንደሚገባ የእግዚአብሔር ቃል ስለሚያስተምር፣ ትዳር ግን ከነዚህ ሁሉ በላይ አንድነት ስላለው አሁን እነዛን ሳንስማማም ልንኖራቸው እንችላለን አይደለም እንዴ? ከሌላው ጋር ትእዛዙ ነው። ትዳር ግን ልንኖር አንችልም። ይህም ባለመፈጸማችን ትዳሩን እንፈትነዋለን፣ እናፈርሰዋለን አይደለም? እግዚአብሔርን ትእዛዝ እንጥሳለን፣ ህይወታችንም እናጎላለን። እና አንዲት ሴት ያለምንም ማንገራገር ለባሏ መታዘዝ መገዛት ይጠበቅባታል። አሁን ጋብቻ መሰረታዊ ነጥቦችን አራት ነጥቦችን አይተናል። የሚቀጥለው ወደ ማጨት ነው የምንገባው። አምላካችን እግዚአብሔር ይህን ትምህርት በልቡናችን እንዲያድርብን ይርዳን። ወስብሐት ለእግዚአብሔር።
ሙሽሪት ሙሽራ ደስ ይበለን ሙሽሪት ሙሽራ።